ኢቢኤስ ስገባ ማህተብ ማውለቅ አለበት መውለቅ አለበት የሚባል ነገር መጣ። ሰላም የእግዚአብሔር ስጣት ሰላም ወጣችና አደባባይ ላይ ስለ ማህተብ የነበረውን ነገር ቀድማ ተናገረች። በዚህ አጋጣሚ በቃ ምክንያቱ ነሻል ሰላምዬ፣ በድፍረት መናገርሽን ማመስገን እፈልጋለሁ።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ መግቢያ ላይ እንደሰማችሁት ይዤላችሁ የመጣሁት ስለ ተወዳጁ አርቲስት ሀና ዮሐንስ ወይንም ጎጅዬ ነው። ሀና ዮሐንስ ጎጅዬ እንግዲህ ዛሬ በይፋ ኢቢኤስን እንደለቀቀች ይፋ አድርጋለች ማለት ነው። ሀና ዮሐንስ በጣም እናውቃታለን። ኢቢኤስን ለምን እንደለቀቀች ዛሬ የኢቢኤስን ጉድ ዘርግፈዋለች ማለት ነውና በጣም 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 የሚገርም ነገር ነው። በጣም የሚያናድድ ነገር ነው የኢቢኤስ ድርጊት። በዚህ በአሁን በጣም በሰለጠነው ዓለም ብዙ ነገር እየተሰራ ባለበት በዚህ ዘመን በአሁን ሰዓት ላይ የሰው ልጅ ሃይማኖቱን፣ እምነቱን ማገድ፣ መገደብ፣ መከልከል በተለይ ኢትዮጵያን የምታክል አገር፣ ትልቅ አገር፣ በጣም ብዙ የኦርቶዶክስ እምነት ተከታይ ያላትን ሀገር ማህተባቸውን አውልቀው ሚዲያ ላይ እንዲገቡ ማስገደድ ምን ያህል የኢቢኤስ እብሪተኝነትን የሚያሳይ ድርጊት ነው ብዬ ነው የማስበው። እንደዚህ አይነት ድርጊት ደግሞ ኦርቶዶክስ ላይ ስለተደረገ ብቻ ሌላው ህብረተሰብ እኔ የኔ ላይ እየተደረገ አይደለም የኔ አይደለም ብሎ ዝም ማለት ነገ ሌላው ላይም ሲመጣ እነሱ በድፍረት ሌሎችንም ጫና ላለማድረስ ወይንም ደግሞ ከበስተጀርባው ሌላ መጥፎ ዓላማ ያላቸው ላለመሆናቸው ምንም አይነት ዋስትና ይኖረናል ብዬ አላስብም እና በጣም የሚያናድድና የሚያሳዝን ድርጊት ነው ሲያደርጉ የነበረው። ከዚህ በፊት እንግዲህ ሰላማዊት ደጀን ወይንም ጋዜጠኛ ሰላም በግልጽ ከዚህ በኋላ ማህተሜን አላወልቅም ማለት ነው፣ ቅዳሜ ከሰዓት አልገባም ማለት ነው፣ ቅዳሜ ከሰዓት አልገባም ማለት ደግሞ ማህተቤን አላወልቅም ማለት ነው ብላ ተናግራ ነበረ። ያንን ነገር ተደባብሶ ተሸፋፍኖ እንዲታለፍ ተደርጎ ነበረ እና ብዙ ሰው በዛን ጊዜ በነበረው ቁጣ በጣም በዓለም ላይ ያለ የኦርቶዶክስ ሃይማኖት ተከታይ በሙሉ ያንን ነገር ተቆጥቶ ነበር። ነገር ግን እሷንም ምናልባት በነበረው ሁኔታ ከነበረባት ጫና ሊሆን ይችላል ያለችውን ነገር እንድታስተባብል ከዛ ላይ ሰው የሚፈልገውን ነገር ቀንጨብ አድርጎ እንደወሰደውና እሷ ለማለት የፈለገችው ያንን እንዳልሆነ እንድትናገር ሁሉ ተደርጎ ነገሮች እንዲሸፋፈኑና እንዲድበሰበሱ ተደርጎ ነበረ። ግን እውነት ሁሌም እውነት ስለሆነ አንድ ቀን መፈንዳቱ አይቀርም። እኔ የሚመስለኝ ሀና ዮሐንስ ጎጅዬ ዛሬ እውነቱን እንዳፈነዳችው ነው እንግዲህ የተረዳሁት። በጣም ታፍኖ ውስጥ ለውስጥ ሲብሰለሰል የነበረ እውነት ነው። ማህተብ ላይ የኦርቶዶክስ ሃይማኖት እምነት ላይ ከፍተኛ ጫናና ተጽዕኖ እያደረሱ እንደሆነ አንድ ኦርቶዶክስ ማህተም አድርጎ በመግባቱ ሌላውን ሃይማኖት የሚነካበት ምንም ምክንያት የለም። አንድ ሙስሊም ሂጃብ አድርጎ መግባትም የሃይማኖት ነጻነት ሊኖር ይገባል። አንዱ ሂጃብ ስላደረገ ወይንም ማህተብ ስላደረገ ሌላውን መናቅ፣ ማንቋሸሽ ወይም ምንም ማለት አይደለም። ይልቅስ የሚያሳየው መከባበር ነው። እዛ ጋ አንዱን ሃይማኖት ማንቋሸሽ ወይንም አንድ ሃይማኖትን መጥፎ ነገር መናገር እንጂ መጥፎ ነገሩ ሰው ማንነቱን ሆኖ እዛ ቦታ ላይ ቀርቦ ማንነቱን አንድ ኦርቶዶክስ ከሆነ ኦርቶዶክስ መሆኑን ማሳየቱ ለሌላው ህብረተሰብ ምንም አይነት የተለየ መጥፎ ገጽታ አለው ብዬ አላስብም እና ይሄ ድርጊት በጣም የሚያናድድ ነገር ነው። ከዛ ጋር ተያይዞ ደግሞ ማስታወቂያ ሁሉ ሰርታ በጣም ትልቅ የሆነ company ማስታወቂያ ሰርታለት ማህተሟን አድርጋ ስለሰራች ብቻ ማስታወቂያም እንደተሰረዘ ሀና ዮሐንስ ተናግራለች። በእሷ ማስታወቂያ ምክንያት ከስራ ገበታዋም የተባረረች ሌላ ሴት ሁሉ እንዳለች ነው የተናገረችው። እና በጣም ነው የሚገርመው የሀገራችን ሁኔታ ወዴት እየሄደ እንደሆነ፣ ማህተባችንን ለምን እንደዚህ ሊያንቋሽሹት ሊያጥላሉት እንደሚፈልጉ ራሱ በጣም የሚገርም ነገር ነው። ይሄ ነገር መሆን የለበትም። ለወደፊትም ለአንድነታችንም ለብዙ ነገር ችግር ነው ብዬ አስባለሁና እንደዚህ አይነት ነገርን ዝም ብለን ማየትም አለብን ብዬ አላስብም እና በጣም መጥፎ ድርጊት ነው እየተደረገ ያለው። እንግዲህ ከዛ ሲቀጥል እንግዲህ ሰላማዊት ዝም አለች። እነ ራኬብ ወጡ፣ በጣም ብዙ ወጡ። እነ ነጻነትም ነበሩ፣ ውስጥ ለውስጥ ይወጣሉ። ግን ለምን እንደወጡ ተድበስብሶ ነው የሚቀረው። በምን ምክንያት እንደወጡ አይታወቅም። ዛሬ ግን ሀና ዮሐንስ ወይንም ጎጅዬ እንደተናገረችው ከሆነ ማህተቧን መሀል ላይ በነበረው በሰላም በነበረው ቁጣ ምክንያት ማህተቧን አድርጋ ሀና ዮሐንስ እንድትሰራ ተፈቀደላት ለተወሰነ ጊዜ ቁጣው እስኪበርድ ድረስ። ቁጣው ከበረደ በኋላ ግን መልሳ ማህተብ ማውለቅ እንዳለባት ተነገራት ማለት ነው። እሷ ደግሞ ማህተቧን ማውለቅ አልፈለገችም። በዛ ምክንያት ያንን የሚያክል በጣም በብዙ ህብረተሰብ ዘንድ ተወዳጅ የነበረ እንተዋወቃለን ፕሮግራምን ምንም ሳይሏት ምንም ሳይነግሯት አቆሙት ማለት ነው። እንግዲህ እሷ እንደተናገረችው ከሆነ 3 ወር 4 ወር በላይ ሆኖታል። ካቆሙት በኋላ ድጋሚ እንድትጀምረው ጠየቋት። መጀመሪያም ለምን እንዳቆሙት አልነገሯትም፣ ዝም ብለው አቆሙት። ከዛ በኋላ ደግሞ መሀል ላይ ዩቲዩቧን እሷ የራሷ ቻናል ነው። ዩቲዩቧ በፈለገችው መንገድ የፈለገችውን ነገር ማድረግ መብት አላት የራሷ ቻናል እስከሆነ ድረስ። እነሱ ግን የእሷን ቻናል እነሱ በሚፈልጉት የእነሱን የሚፈልጉትን ነገር እንድታስተላልፍላቸው እንደጠየቋት ነው የተናገረችው። ይሄ ራሱ በጣም የሚያሳፍርና በጣም በጣም አምባገነንነትን የሚያሳይ ነገር ነው ብዬ አስባለሁ። የእነሱ ሰራተኛ ስለሆነች እሷ የከፈተችውን የራሷን ቻናል እነሱ እንደሚፈልጉት ማድረግ ማሰብ መሞከር እኔ እንጃ ምን አይነት አምባገነንነት እንደሆነ አይገባኝም እና በጣም ያናድዳል። ብዙ ነገሩ እዛ ስሰማው የሚያበሳጭ በጣም ብዙ ነገር አለው። ኢቢኤስ ምን አይነት አምባገነን ሚዲያ እንደሆነ አላቅም። በዚህ ክፍለ ዘመን ላይ እንደዚህ አይነት በሰራተኞች ላይ ይህን ያክል ግፍና በደል ተገቢ ነው ብዬም አላስብም። በጣም አናዶኛል። እንግዲህ ሰላም ከተናገረች በኋላ በዛ ምክንያት ሊያርበሰብሱ ሞከሩ። ማህተሟን አድርጋ ሀና ዮሐንስ እንድትገባ ተፈቀደላት። ልክ ነገሩ ከረገበ በኋላ፣ ከቀዘቀዘ በኋላ፣ ሁኔታው ከተረሳሳላቸው በኋላ መልሳ እንድታወልቅ ፈልገው ነበረ ማለት ነው። እሷ ግን አላወልቅም ስላለቻቸው ይህንን የሚያክል እንተዋወቃለን ፕሮግራም በጣም ብዙ ህዝብ የሚወደውን ፕሮግራም ያለምንም ማስጠንቀቂያ ምንም ነገር ሳይነግሯት ምንም ነገር ሳታቅ እንዳቆሙት ነው እንግዲህ የተናገረችውና በጣም በጣም ነው የገረመኝ። በጣም የሚያስጠላ ቻናል እንደሆነ ነው እኔ የተረዳሁት። በጣም ብዙ ነገር መስራት ያለባቸው ይመስለኛል። በዚህ ዘመን ነገሮችን በተለያየ angle ማየት ያለባቸው ይመስለኛል። እነሱ እንደፈለጉ ማድረግም አይችሉም። አሁን social media ውም ሁሉም ነገር እየሰፋ ባለበት በዚህ ዘመን አንድን ሰራተኛ እንደዚህ ጨፍልቀው ማንነቱን ረግጠውም መግዛት የሚችሉ አይመስለኝምና የሚያበሳጭ በጣም ብዙ ነገር አለውና ሀና ዮሐንስ ጎጅዬ ያደረግሽው ነገር በጣም ደስ ይላል። ይሄ ነገር ለየትኛውም ሃይማኖት ቢሆን የሃይማኖትን ጫና ማሳደር በአንድ ሃይማኖት ላይ ለሌላውም ነገ ላለማሳደራቸው ምንም አይነት ዋስትና ሊኖር ስለማይችል የትኛውም ሃይማኖት ተከታይ ደግሞ ሀና ዮሐንስ ማህተሟን አድርጋ ስለገባች የሚቆጣ ወይም የትኛውም ሙስሊሙም ይሁን የትኛውም ሃይማኖት ተከታይ ወይንም የሚናደድ የኢትዮጵያዊ የሆነ አካል አለ ብዬ አላስብም። ምክንያቱም እኛ እርስ በርሳችን እየተዋደድን እርስ በርሳችን እየተደጋገፍን የኖርን ሰዎች ስለሆንን ኢቢኤስ በምን መንገድ እንዳየው አላቅም እና ይሄ ነገር በጣም አስነዋሪ ድርጊት ስለሆነ እንደኔ እንደኔ እንደዚህ አይነት ነገሮችን በአስቸኳይ ማቆም አለበት። ህብረተሰቡ በተለይ ኦርቶዶክስ ሃይማኖት ተከታዮች በሙሉ ኢቢኤስን ሊያወግዙት ይገባል ብዬ ነው የማስበው። የትኛውም ሃይማኖት ተከታይ ራሱ እንደዚህ አይነት ድርጊትን ማውገዝ አለበት ብዬ ነው የማስበው እና በጣም በጣም የሚያናድድና የሚያስጠላ፣ እንዴት ሰው ባገሩ ሃይማኖቱን፣ ማንነቱን፣ ክብሩን ረግጦ ማሰራት ማለት በጣም ያናድዳልና ሀኒቾዬ በጣም እናመሰግናለን ይህንን ነገር አደባባይ ስላወጣሽው። ሌሎቹም እንግዲህ እንደዚህ አይነት ነገር እንደነበረባቸው ምንም ጥርጥር የለውም። ብዙ አሉ፣ እነ ራኬብ፣ ብዙ ሰዎች የለቀቁት፣ ሌሎችም አሁን ስራ ላይ ያሉም ይሄ ጫና እንደነበረባቸው ምንም ጥርጥር የለውም እና ያንቺ እዚህ ጋር ማውጣትሽ ለተሻለ ነገር ሊመጣ ስለሆነ በጣም እናመሰግናለን፣ እናከብርሻለን፣ እንወድሻለን። እንደዚህ አይነት ነገሮችን መዋጋት አለብን ብዬ አስባለሁ እና ሁላችንም እንደዚህ አይነት ነገርን የትኛውም ሃይማኖት ተከታይ ቢሆን እንኳን ዝም ብሎ ማለፍ አለበት ብዬ አላስብም እና ሁላችንም እንዲህ አይነት ነገሮች ስናይ መጠየቅ አለብን፣ ለምን ማለት አለብን ብዬ አስባለሁ እና እንጠይቅ፣ ለመብታችን ሁላችንም መቆም አለብን። ለዛሬ ይዤ የመጣሁት ይህንን ይመስላል። ቤተሰቦቻችን፣ ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልኝ በደስታ እቀበላለሁ። እናመሰግናለን። መልካም ጊዜ።